አሚን መልቲሚዲያ ፕሮዳክሽን።
ደካማ ወላጆቼ ልብ አንጠልጣይ ታሪክ ክፍል 2። ደራሲ አብዶ ኢምሬ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛለን። ዛሬ የዓመት የትምህርት መጠናቀቂያ እንዲሁም ሰርቲፊኬት የሚሰጥበት ቀን ነው። ሁሉም ተማሪዎች ወላጆቻቸውን ይዘው በትምህርት ቤታችን አዳራሽ ላይ ተቀምጠዋል። አብዛኛው ተማሪዎች ፊታቸው ላይ ደስታ ይነበባል። እኔም ከጎታታው አባቴ ጋር ነበር የመጣሁት። በአባቴ የተነሳ አረፋፍደን ስለመጣን ወደ አዳራሹ ስንገባ የሁሉም አይን ወደኛ ነበር የሚመለከተው። ግራ ገባኝ። አዲስ ሰው አይደለም። ምን አስበው እንደሆነ ሁሉ ለማወቅ ቸገረኝ። እግሮቼ የመራመድ ጠፋቸው። ከፊቴ ላይ የላብ ገንዳ ይፈስ ነበር። ብቻ እንደምንም ከመካከለኛው ወንበር ላይ ከአባቴ ጋር ቁጭ አለን። ከአጠገባችን የነበሩት ሰዎች ገና ከመቀመጣችን ነበር ወዲያው ተነስተው ቦታ መቀየር የጀመሩት። ለነገሩ የአባቴ የመጠጥ ሽታ እንኳን አጠገብ ላለው ለሩቅም ከባድ ነው። እኔም የሰዎችን አይን ማየት አቅቶኝ አንገቴን አቀረቀርኩ። ሁልጊዜም ቢሆን አንገቴን እንዳስደፋኝና እንዳሳፈረኝ ነው። ፕሮግራሙ ተጀምሮ ከየክፍሉ ከ1 እስከ 3 የወጡ ተማሪዎች እየተጠሩ ከመድረክ ላይ ሽልማታቸውን መቀበል ጀምረዋል። የቀሩት ሁሉ በየክፍል ሄደው ውጤት እንዲቀበሉ ተነግሮ አዳራሽ ላይ ተሰብስቦ የነበረው ሰው ሁሉ መውጣት ጀመረ። ከኛ ክፍል አንደኛው የወጣው ዮናስ ነበር። የትምህርት ቤቱ ግቢ ላይ ከአባቱና ከእናቱ ጋር አገኘሁት። ሰላምታ ሊያቀርብልኝ ወደ እኔ ሲመጣ አባቱ አስቆመውና ሁለተኛ ከሱ ጋር እንዳትሆን፣ ባለጌ ልጅ ነው፣ አንተንም ያበላሽሃል አለው ወደ እኔ በቁጣ እየተመለከተ። እኔም እንባ ተናነቀኝ። በሰዎች ዘንድ እያሉ ማልቀስ ሽንፈት መሰለኝና እንደምንም ተቆጣጠርኩት። ደግሞስ ማን ይረዳኛል? ከአባቴ ጋር ወደ ክፍላችን አመራን። የክፍል ኃላፊያችንም ተከታትሎን ገባ። እንደ ሌሎቹ ወላጆች ክፍል ውስጥ ከሚገኝ አንድ ዴስክ ጋር ሄደን ተቀመጥን። ታዲያ ገና ከመቀመጣችን ወላጆች ሁሉ መንጫጫት ጀመሩ። መምህር እባክህ ይህንን ሰውዬ መጀመሪያ ስጠውና ሸኝልን። ሌላው ወላጅ ቀጠል አድርጎ አፍኖ ሊገለን እኮ ነው፣ ምኑ ግማታም ነው። እርጉዝ የሆነች ሌላ ወላጅም አረኔ የበላሁት ሁሉ ሊወጣ ነው፣ እባካችሁ አስወጡልኝ ስትል በጩኸት ተናገረች። አባቴም ጭራሽ ደርሰውበት ሳይነኩትም ሰው ላይ ይደርሳልና እያንዳንዳቸውን አጉልና አጸያፊ ስድቦችን መሳደብ ጀመረ። ደግሞ እናንተ ሰው ሆናችሁ ነው እንዴ? ሰው ከማማት ሌላ የምታውቁት ነገር የለም። ይሄኔ ዲቃላ ተሸክመው ነው እንዲህ የምትወራጭ። አንተስ ሀገር ያወክ ሌባ አይደለህ እንዴ? ካለ ጉቦ መች ቀበሌ ታስተናግዳለህ? ሲሳደብ አንድ የቀረው ሰው አልነበረም። ክፍሉ ረብሻ የተፈጠረ እስኪመስል ድረስ መበጥበጥ ጀመረ። ጫጫታውን ሰምተው ሌሎች ሰዎች ከውጭ መምጣት ጀመሩ። አባቴን ለመምታት የቃጡም ነበሩ። እኔ በዚህ መሀል ቁጭ ብዬ እምባዬን አፈሳለሁ። በክፍሌ በጓደኞቼ ፊት አባቴ አዋረደኝ። ከእንግዲህ በምን ድፍረት ነው እዚህ ትምህርት ቤት የምማረው? በመሀል የክፍል ኃላፊያችን ሁሉንም ወላጆች እያረጋጋ አንዋር ብሎ ተጣራ። አቤት መምህር ብዬ ከተቀመጥኩበት ተነሳው። ይኸው ውጤትህ፣ መሄድ ትችላለህ። በዚህ ጊዜ ሁሉ ወላጆች እናመሰግናለን መምህር፣ ጥሩ አደረክ እያሉ አጨበጨቡ። እኔም እያለቀስኩኝ ውጤቴን ተቀብዬ ከክፍሉ እየሮጥኩኝ ወጣሁ። አባቴም ተከትሎኝ የተሳደበ ወጣ። አንዋር ቆም ነግሬሃለሁ ሲል ጮኸ አባቴ። ካልቆምኩኝ በሰዎች ፊት ብዙ እንደሚያወራ ስለማውቅ ቆሜ መጠበቅ ጀመርኩ። ምን ያስለቅስሃል የወንክ ፈሪ እያለ ለከት የሌለውን አፉን ይከፍታል። ውስጤ ቢቃጠልም ዝምታን ግን መረጥኩ። እስቲ ካርዱን አምጣው ውጤቱን ልየው። እኔም አላየሁትም ነበር። ካርዱን ሰጥቼው ከፍቶ መመልከት ጀመረ። አንተ ደደብ፣ ለዚህ ነው እንዴ የምትማረው? ደንግጬ ካርዱን ተቀብዬ ስመለከት ከ70 ተማሪ 62ኛ ነበር የወጣሁት። እናም ቤት እስክደርስ ድረስ የስድብ ማት አሸከመኝ። ከትምህርቱ ስመለስ እቤት ገብቼ የተመታሁትን የምት አይነቶች አሁንም ድረስ አልረሳቸውም። አባቴ ሲማታ ለነገ አይልም። ያገኘውን ቦታ ሁሉ ባገኘው ነገር የሚማታው። እናቴም ከዛ የባሰች ነች። እንኳን ልታስታርቀኝ ቀርቶ እኔን ለማስመታት የማታደርገው ነገር አልነበረም። በምቶቹ የተነሳ እግሬ በጣም ከማበጡ የተነሳ ለመንቀሳቀስ ሁሉ እስኪያዳግተኝ ድረስ ነበር የሆነው። በዚህ ላይ ሌሊቱን ሙሉ ቆሜ ስላደርኩበት በጣም ከባድ ሆነብኝ። አንድ ነገር ካጠፋው ሌሊቱን ሙሉ ቆሜ እንዳድር ያደርገኝ ነበር። የአባቴ አስተዳደግ የወታደር ስርዓት ነበር ለማለት ይቻላል። አንድ ቀን ደህና ነገር አስተምሮኝ አያውቅም፣ ግን ከኔ የተለየን ነገር ይጠብቃል። ከሰዎች ጋር ተጣልቶም ሲመጣ ያለውንም ብሶት በእኔ ላይ ነበር የሚወጣው። አንድ ቀን ከልጆች ጋር ጨዋታ ሄጄ አምሽቼ መጣሁ። ገና ቤት ስገባ የማላውቀው ነገር እላይ ላይ ነበር አባቴ ያሰፈረው። ከሰዓታት በኋላ ነበር ከተኛሁበት የነቃሁት። በወቅቱ የሞትኩኝ ሁሉ መስሏቸው ነበር። ከአጠገቤ ያልተሰበሰበ የሰፈሩ ሰው አልነበርም። እኔና አባቴን ለሚያይን አባትና ልጅ አንመስልም። እንዳውም አባቴ መሆኑን ራሱ የምጠራጠርባቸው ብዙ ጊዜያቶች አሉ። እውነት አባት በዚህ ልክ ልጁን ይጎዳል ብሎ ለማሰብ ይከብደኛል። እናቴም ብትሆን የእርሱ ቢጤ ነች። የቤቱ ማማሰያዎች ሁሉ የጨረሰቻቸው በእኔ አካል ላይ ነው። አባቴ የሚያደርስባትን በደል በእኔ ላይ የምትበቀል የምትመስለው። በጥፍሯ ሁሉ ያለ አንዳች ርህራሄ ነበር የምትቧጭረኝ። ታዲያ ይሄ የሁሉም አባትና እናት ባህሪ ሊሆን ይችላል? ሁሉም ወላጅ ነው ብዬ እንዳልል የጓደኞቼ ቤተሰቦች እንደዚህ አይደሉም። ከእነሱ የምሰማው ነገር ለማመን ሁሉ የሚከብደኝ ፍቅር ነው። እውነት በዚህ አይነት ፍቅር ውስጥ የሚያድጉ ልጆች ምን ያህል የታደሉ ናቸው? ፍቅርን አግኝቶ በአባት፣ በእናት፣ በወንድም፣ በእህት መካከል አንቺ ትብስ አንተ ትብስ እየተባባሉ መኖርን የመሰለ ምን አይነት ነገር ሊኖር ይችላል? ይህንን የሚረዳው ሲያጣው ብቻ ነው፣ አሊያም ያላገኘው ያልታደለው ነው። በጊዜ የተረዳው ቀጣይ ህይወቱን ያሳምርበታል። ክረምቱን በሙሉ የተለያዩ የሸክም ስራዎችን ስሰራ ነበር የከረምኩት። በሰራሁት ገንዘብ ግን ለራሴ አንድም ነገር አልተጠቀምኩበትም። ሁሉንም የሰራሁበትን ገንዘብ አባቴ ነበር የሚወስደው። ከቤተሰብ ጋር ሳይሆን በባርነት የምኖር ነበር የምመስለው። ሰው ከብቱን እንኳን በእንክብካቤ ነበር የሚያኖረው። የዚያን ያህል ደረጃ እንኳን አልሰጡኝም። ያገኘውን ሁሉ ለጫቱና ለጠጁ ለሱስ ከማድረግ በቀር ሌላ ሀሳብ የለበትም። ሰው ሲሞት አይቀብር፣ ሲታመም አይጠይቅ፣ ከማህበረሰቡ ተገሎ ነው የሚኖረው። እድር እንኳን የለውም። ልግባ ቢል እንኳን ማንም የሚቀበለው ሰው የለም። ቤተሰባችን ከሰው ተገለን ለብቻ የምንኖር ያህል ነበር ሁኔታዎቹ። እነሱ ባጠፉና በሚሰሩት መጥፎ ስራ ደግሞ እኔ ከጓደኞቼ እንድርቅ፣ ብቸኝነት እንዲኖር እጣ ፈንታ ይሆናል። ጓደኞቼ አሁን ላይ ከኔ ጋር አብረው ሊሆኑ ጊዜ ሊያሳልፉ ቀርቶ ከሩቅ ሲያዩኝ ራሱ መንገድ ይቀይራሉ። በሚገርም ሁኔታ ምንም ያላየሁበትን ህይወት ገና ካሁኑ እስከ መጥላት ደርሻለሁ። ቀኑ ረቡዕ ነው። ከአራዳ ገበያ ያገኘሁትን ሸክም ስራ ጨራርሼ የተወሰነ ገንዘብ ሸቅዬ ለምሳ ወደ ቤት ያመራው። እናቴ ብር ስታይ እንደምትቀየር ስለማቅ እስከምሰጣት ጓጉቻለሁ። የቤታችንን በር ከፍቼ ስገባ ሊታሰብ የማይችል ነገር ነበር የተከሰተው። እናቴ ከሙራድ ጋር። አራዳ ገበያ የሻሸመኔ ትልቁ የገበያ ስፍራ ነው። አዲስ አበባ ላይ መርካቶ እንደሚባለው ማለት ነው። ትንሹም ትልቁም የአቅሙን ስራ የማያጣበት የዕለት ጉርሱን የሚያገኝባት የድሆች ቦታ ነች። ዛሬ ከወትሮ የተለየ በኃይለኛው ነበር የሸቀልኩት። ሰዎች ልጅነቴን ሲያዩ የበለጠ እንዲሰጡኝ ያደርጋቸዋል። እናቴን ለማስደሰት ቶሎ ነበር ወደ ቤት ያመራሁት። መንገድ ላይ ሳለሁ አባቴን ከጠጅ ቤት ሲመጣ አየሁት። ወዲያው ተደበቅኩኝ። ካየኝ ያለኝን ብር ሁሉ እንደሚቀበለኝ አውቃለሁ። ባዶ እጄን ወደ ቤት ላለመግባት ከሱቅ ሚሪንዳ እንዲሁም እንጀራ ገዛሁኝ። ደግሞ ለቤተሰብ ከማድረግ በላይ የሚያስደስት ነገር የለም። አባቴ በሕይወቱ ዳቦ እንኳን ይዞ ገብቶ አያውቅም። ከሱ ተቃራኒ ለመሆን ያለኝ ምኞት ይመስለኛል ይህንን እንዳደርግ የሚያደርገኝ። ከምንም በላይ ደግሞ ከሱ የምበልጥ መሆኔን ሁሌም ላሳየው እፈልጋለሁ። ለወትሮ ተዘግቶ የማያውቀው የቤታችን በር ዛሬ ተዘግቷል። እናቴ ለስራ ስትወጣ ብቻ ነበር ዘግታ የምትሄደው። ደግሞ ቤት የለችም እንዳልል ቁልፍ አልተቆለፈም። ጫማዋ በር ላይ ይታየኛል። በዚህ ግራ መጋባት ውስጥ ሳለሁኝ የቤቱን በር ከፈትኩኝ። ከመኝታ ቤት የእናቴ ድምፅ ይሰማል። ያመጣሁትን ነገር ላሳያት ቶሎ ወደ መኝታ ቤቷ አመራሁ። እናቴ ኮቴን ሰምታ ማን ነው አለች። አንዋር ነኝማ ብዬ የመኝታ ቤት በሩን ስከፍት በድንጋጤ ፈዝዤ ቀረሁ። የያዝኩትን ነገር ሁሉ መሬት ላይ ጣልኩት። እግሮቼ ለመንቀሳቀስ ሁሉ እስኪያዳግታቸው ድረስ እናቴ ከጎረቤታችን ሙራድ ጋር አልጋ ላይ ተኝተዋል። ነገሩ ህልም መስሎ ታየኝ። ይህ እንዴት ሊሆን ይችላል? ድምፄን መጀመሪያ ላይ ባይሰሙ ኖሮ ከዚህ በባሰ ሁኔታ ውስጥ ላያቸው ነበር። አንዋር ምን ትሰራለህ? እዚህ ውጣ አለችኝ እናቴ በከፍተኛ ጩኸት የሰራችውን ስራ ትንሽ እንኳን ሳይጸጽታት። እኔም ቶሎ ብዬ ወደ ሳሎን ሄጄ ከሚንቀጠቀጠው ሶፋ ላይ ተቀመጥኩ። እኔ ተቀምጬ እያለሁ ሙራድ እየሳቀ ሳሎኑን አልፎ ወጣ። በዚህ ሰዓት አንቄ ብገለው ሁሉ ደስታዬ ነበር። እናቴም ብዙ ሳትቆይ ወደ ሳሎን መጣች። ጎበዝ ልጅ ሚሪንዳ ገዝታ መጣህ አይደል? አለችኝ እየሳቀች። በንዴት ውስጥ ነኝ። በዚያ ላይ ትንሽ እንኳን አለማፈሯ ገርሞኝ ዝም አልኳት። ነግሬሃለሁ፣ ዛሬ ያየኸውን ነገር ለአባትህ ብትነግረው በበርበሬ አጥኜ እገልሃለሁ። እኔም ያየሁትን እንደማልናገር አንገቴን እያንቀሳቀስኩ ነገርኳት። ምሳ አቅርባልኝ እሱን በልቼ ወደ ስራ የወጣሁ። ስራ የምሰራበት ሞራል ሁሉ ጠፋኝ። ከአንድ ግድግዳ ስር ቁጭ ብዬ አልኩኝ። ምነው ይሄንን ከማይ ባልፈጠር ኖሮ ስል ተመኘሁ። ሲመሻሽ ወደ ቤት ገባሁ። አባቴ ከኔ ቀድሞ ቤት ገብቶ ነበር። ገና ከመግባቴ ዛሬ የሰራበትን ብር አምጣ አለኝ። ዛሬ ምንም ስራ አልነበረም አልኩት እየተንተባተብኩ። የአባቴ ፊት በአንዴ ሲቀያየር አየሁት። ምን ማለት ነው? ገንዘብ ይዘህ አልመጣህም? ካልሰራው ከየት አመጣለሁ አባዬ ስል መለስኩ። ምን ያደርገኝ ይሆን ብዬ በጣም እየፈራው። በዚህ መሃል አባቴ ቁጭ እንዳለ በኃይል ጎተተኝ። ሶፋችን ሰባራ ስለነበረ ሁለታችንም ወደ ኋላ ተንከባለን ወደቅን። ጭራሽ እኔን ጣልከኝ አለ ከወደቀበት ተንገዳግዶ እየተነሳ። ቀበቶውን ፈታና ያለምንም ርህራሄ እንደለመደው ይመታኝ ጀመር። አባቴ እንደለመደው ዛሬም እኔን ከመምታት አልተቆጠበም። ሰፈር ጉድ እስኪል ድረስ መታኝ። በመጨረሻ ሙራድ መጣና አባቴን አስቆመው። ግን ሙራድ በመመታቴ ደስ ያለው ይመስል ነበር። ከእናቴ ጋር በአይን ያወራሉ። እናቴ እንደ ኮረዳ ሴት እየተሽኮረመመች ነው። እኔ ውስጥ እየተቃጠለ ምንም ነገር መናገር ስለማልችል የሚሆኑትን በተመስጦ ያለው። ሙራድ ሊወጣ ሲል አባቴ እራት ሳይበላ እንዳይወጣ ነግሮት እንዲቀመጥ አደረገው። ጠላትን መቀለብ ማለት ይሄ ነው። ግን ሁልጊዜም የምናምናቸው ቦታ የምንሰጣቸውና የምንወዳቸው ሰዎች ለምን እንደሚከዱኝ ግራ ይገባኛል። አባቴ በዚህ ያሳዝነኛል። በሁለት በሚያምናቸውና በሚወዳቸው ሰዎች መጫወቻ ሆኖ መቅረቱ። ይህንን ሲያውቅ ግን ምን ሊሆን እንደሚችል ሳስበው ለአባቴ ትንሽም ቢሆን ሐዘኔታ እንዲሰማኝ ያደርገኛል። በአንድ በኩል ደግሞ ስራውን ሳስበው እንኳን ሆነ ለሱ ከዚህም በላይ ያንሰዋል ብዬ አስባለሁ። የዘሩትን ያጭዳሉ ማለት ይሄ ነው። ጥሩነት እንደሚከፍለው ሁሉ መጥፎ ስራም ይከፍላል። ስራ ቦታ ሄጄ እንኳን ልቤ ያለው ቤት ነው። ምክንያቱም እናቴ ከሙራድ ጋር ምን እያደረገች ይሆን የሚለው ነገር እረፍት ይነሳኛል። በዚህ ሀሳብ ውስጥ ሳለው ከአራዳ ገበያ ባለሀብቶችና ቦንድ አከፋፋዮች መሃል አንደኛው የሆነው ሙስጠፋ አንዋር ሲል ጠራኝ። እኔም እንደ ሁልጊዜ እንደሚያደርገው ሊልከኝ አሊያም ዕቃ ሊያሸክመኝ እንደሆነ አስቤ በደስታ ፈጠን ብዬ ወደ እሱ አመራሁ። አንዋር፣ የሆነ ስራ አለ። በስርዓትና በታማኝነት እንደምትሰራ እርግጠኛ ነኝ። እኔም በደስታ ቦስ፣ ምን ጥያቄ አለው? የሁልጊዜ ምኞቴ እኮ ስራ ማግኘት ነው። እሺ እንደዛ ከሆነ ጥሩ። አላህ ካለ ነገ ስትመጣ ስለ ስራው እነግርሃለሁና ትጀምራለህ።
አለኝ። ለምሳ ብሎም 100 ብር ሰጠኝ። ደጋግሜ አመስግኘው በደስታ የምሆነው ጠፋኝ። ለካ እንደዚህም አይነት ሰው አለ። አሁንም ሰው መኖሩን አሳየኝ። ከእንግዲህ ቋሚ ስራ ሊኖረኝ ከሸክም ስራ ልገላገል ነው። ከዛም ከአለሚቱ ምግብ ቤት ገብቼ አንድ በየአይነትና ፓስታ አዝዤ እስክጠግብ ድረስ በላሁ። የተረፈኝን ብርም ከአባቴ ስድብና ምት ለመዳን ስል ኪሴ ውስጥ አስቀመጥኩት። እናቴ የተዋበችና ሙራድ በድብቅ ያላቸውን ግንኙነት ቀስ በቀስ የሰፈሩ ሰው ሁሉ ሰማ። እነሱ የሰፈሩ ሰው ሁሉ መጠቋቆሚያ መሆናቸው ሳይበቃ እኔንም መጠቋቆሚያ አድርገውኝ አረፉ። ከስራ ስመለስ እናቴ ከሙራድ ጋር ከግቢያችን ስታወራ ደረስኩኝ። የምታወራውን ለመስማት ቀስ ብዬ የግቢውን በር ከፍቼ ከጓሮ ሆኜ ሰማ ጀመር። ከዚህ ለመጥፋትና አዲስ ሕይወት ስለመጀመር እያወሩ ነበር። ተደብቄ ወሬያቸውን እየሰማው ድንገት ሳላስበው ከአጠገቤ የነበረውን መጥረጊያ ነካሁትና ወደቀ። የመጥረጊያውን መውደቅ ድምፅ ሲሰሙ ወሬያቸውን አቋርጠው የሰማቸው ሰው መኖሩን ለማረጋገጥ እኔ ወዳለሁበት ቦታ መጡ። በጓሮ በኩል ወጥቼ ስለነበረ ማንነቴን ሊያውቁት አልቻሉም። እናቴ ምንም ብትበድል እንዴት ልጇን ባሏን ትታ ስለመሄድ ታስባለች? ሕይወቴ ሁሉ ባልተፈቱ ጥያቄዎች የተሞላ እንዲሆን አደረገው። ሳይፈቃቀሩ መጋባት ትርፉ ይሄ ነው። ታማኝነት ሊኖረው አይችልም። የአንድ ወገን ብቻ መውደድ ፍቅሩን ሙሉ ያድርገዋል ለማለት ያዳግታል። እናቴ ዛሬ ከሌላው ጊዜ በተለየ ሌሊት ከንጋት ሰላት በፊት ነበር የወጣችው። ምሳ ሰዓት ስመጣም አልነበረችም። ስራ ሄዳ ነው እንዳለ ዘንቢሉንና ፔርሙዙ ቤት ውስጥ ነው ያለው። ከቆይታዎች በኋላ አባቴ መጣ። እናቴ የት እንደሄደች ጠየቀኝ። እኔም አለማወቄን መለስኩለት። ሰዓታት ነጎዱ። 6 ሰዓት ሆነ። እናቴ ግን አልመጣችም። እናቴ አድርገው የማታውቀውን ስላመሸች አባቴ በንዴትና በጭንቀት በቤት ውስጥ አንዴ ወደዚህ አንዴ ወደዚያ እያለ ይሽከረከራል። መሳደብ ይጀምርና ከዛም ምን ሆና ይሆን ብሎ ደግሞ ይፈራል። በዚሁ እንዳለ ከሌሊቱ 6 ሰዓት ተሻገረ። እኔ እናቴ የት እንደሄደች ባቅም ለአባቴ ግን ብነግረው ለምን እስካሁን ድረስ አልነገርከኝም ብሎ የሚያደርገኝንና የሚያደርስብኝን ነገር ሳስብ ፈራሁና ዝምታን መረጥኩ። አባቴ ቤቱን እንደ ካዕባ መሽከርከሩን አላቆምም። እኔ ግን በጣም ደክሞኝ ስለነበረ ሶፋው ላይ ቁጭ እንዳልኩኝ እንቅልፍ ወሰደኝ። ሌሊቱ አልቆ ሱቢህ አዛን ሲል ከእንቅልፌ ነቃሁ። አባቴ አሁንም ቁጭ አላለም፣ እንደ ጦስ ዶሮ ይሽከረከራል። በመጨረሻ ከእንቅልፌ መነሳቴን ሲያይ በቃ እኔ ልፈልጋት ሄጃለሁ ብሎ ግድግዳ ላይ የሰቀለውን የተቀደደች ኮት አንስቶ ለበሰና ከቤት ወጣ። ገና ደጁን ከመርገጡ ዝናብ መዝነብ ጀመረ። ዝናቡ ኃይለኛ ስለነበር ከአሁን አሁን ወደ ቤት ይመለሳል ብዬ ብጠብቅም መደብደቡን የመረጠ ይመስል አልተመለሰም ነበር። ማታ እራት አልነበረም። አሁንም ቁርስ የለም። ትናንት ምሳ ሰዓት የበላው ምግብ ባይኖር ኖሮ በረሃብ ዛሬ የምነሳ ራሱ አይመስለኝም ነበር። አባቴ ማታ አስቀምጬ የነበረውን ብር አለመቀበሉ ገርሞኛል። ለካ እሱም እንደዚህ ይጨነቃል። በዚህ በኩል ግን የእናቴ መጥፋት ጠቀመኝ ማለት እችላለሁ። እማማ ደራርቱ ጋር ሄጄ ቁርሴን ፉልና ሻይ ጥግብ አድርጌ በላው። ትናንት እናቴ ከሙራድ ጋር ስለማምለጥ ሲያወሩ ሰምቻለሁ። ነገር ግን በዚህ ፍጥነት ታደርገዋለች ብዬ በፍጹም አልጠበቅኩም ነበር። ብቻ መንገድ ላይ የሆነ ነገር ሆና ከሚሆን ከእሱ ጋር ማምለጧ ይሻላል ብዬ አስባለሁ። ከዛ በሌላ በኩል ደግሞ ምንም ብትሆን ለእኔ ጉዳት የለውም፣ ስለዚህ የራሷ ጉዳይ ነው እላለሁ። ከሙራድ ጋር ተፋታስ ቢሆን ለእኛ የሰፈሩ መጠቋቋሚያ፣ መሳቂያ፣ መሳለቂያ አድርጋናለች ማለት አይደል እንዴ? ከእሷ የሚጠበቀው ይኸው ነው። ከውርደት ውጪ ትርፍ የላቸውም። ዘላለማቸውን የራሳቸውን ሕይወት አበላሽተው ሲያበቁ የእኔንም ሕይወት ዝብርቅርቁን አውጥተው ታረፉ። በምንስ ሞራል ነው አንዲት እናት ልጇን የምትጠላው የምትሸሸው? ከእንደዚች አይነት እናት ከማደግ ውጭ ላይ በጎዳና ላይ ያለ እናት ማደግ በስንት እጥፍ የተሻለ ነው። ሙስጠፋ ቦስ ትናንት ስራ እንደሚያስገባኝ ቃል ስለገባልኝ ቁርሴን በልቼ ወደ ሱቅ አመራሁ።
ሱቁ ክፍት ቢሆንም ነገር ግን ቦስ እስካሁን ስላልገባ ውጭ ላይ እስከሚመጣ ድረስ መጠበቅ ጀመርኩ። ከሰዓታት በኋላ ዴክስ መኪናውን እየነዳ መጣና መኪናውን ከሱቅ አጠገብ አቆመው። ከመኪናው ሲወርድ ቀጥታ ወደ እርሱ አመራሁና ሰላምታ አቀረብኩለት። እሱም ሳይጸየፈኝ በስርዓት ሰላም ካለኝ በኋላ ውጭ እንድጠብቀው ነግሮኝ ከሱቁ ጀርባ ወደሚገኘው መጋዘኑ አመራው። ብዙም ሳይቆይ ተመልሶ መጣና አንዋር፣ ምን አይነት ስራ ነው መስራት የምትፈልገው ሲል ጠየቀኝ። እኔም ፈገግታዬ ቀድሞ ምንም አይነት ስራ ቢሆን ግድ የለኝም፣ ሁሉንም ለመስራት ዝግጁ መሆኔን ነገርኩት። እሺ እንግዲያውስ ጥሩ፣ አሁን ወደ መጋዘኑ እንሄድና ስራውን ላሳየህ። እየሄድን ሳለ በመሃል ከዛ በፊት ግን መጻፍና ማንበብ በደንብ ትችላለህ ሲል ከእርምጃው ቆም ብሎ ጠየቀኝ። አዎ አዎ በደንብ እችላለሁ ስል መለስኩለት። ጎበዝ ልጅ፣ በጣም ጥሩ፣ እንሂድ፣ አሁን ስራውን እንደምትሰራው ሙሉ እምነት አለኝ አለ። ወደ መጋዘኑ ገባን። የአልባሳት አይነቶች በማዳበሪያ ተደርድረው መጋዘኑን ሞልተውታል። በሌላ በኩል ደግሞ የሚያማምሩ ጫማዎች ይታያሉ። እኔ እዚህ ውስጥ መግባቴን ለማመን ሁሉ እስኪያዳግተኝ ድረስ ነበር የተገረምኩት። አመስግኜው የማላቀውን አምላኬ ዛሬ አልሐምዱሊላህ ስል ደጋግሜ ያመሰገንኩት። ክፍል 3 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።